ኦብነግ ለህወሓት ማዕከላዊ ኮሚቴ ጽህፈት ቤት የላከው አስደንጋጭ ደብዳቤ። ህወሓት ከሰሞኑ በመቀሌ ከተማ በፌዴራሊስት ስም ያዘጋጀችው ስብሰባ ላይ የሀገሪቱ የፖለቲካ ፓርቲዎች በሙሉ እንዲገኙ ባቀረበችው ጥሪ ኦብነግ ለዚሁ ምላሽ የሰጠው ደብዳቤ እንደዚህ ይነበባል። ለህወሓት ማዕከላዊ ኮሚቴ ጽህፈት ቤት መቀለ፣ ስለተጠራንበት ስብሰባ ይመለከታል። ከላይ በርዕሱ እንደተጠቀሰው ድርጅታችሁ በ5/03/2012 ማህተምና ፊርማ የያዘ የአገር አቀፍ የውይይት መድረክ እንድንሳተፍ የላካችሁልን ጥሪ ለድርጅታችን ደርሶን ተመልክተነዋል። በዚህም መሰረት ላካፈላችሁን የመድረክ ጥሪ ድርጅታችን ተሰብስቦ ከዚህ በታች ውሳኔውን ይገልጻል። እንደሚታወቀው የእናንተ ግንባር አገሪቷን ላለፉት 27 ዓመታት በመሪነትና በበላይነት በሚያስተዳድርበት ወቅት ችግርና መከራን ኢሰብአዊ በሆነ ሁኔታ ስታደርሱበት ሲሰቃይ የነበረው የክልላችን ሕዝብ ለደቂቃም እንኳ ቆም ብላችሁ ላደረሳችሁበት ሞትና እንግልት እንዲሁም ስደት ይቅርታ ሳትጠይቁና ለፈጸማችሁት ኢሰብአዊ ተግባር መድረክ ተዘጋጅቶ ሳንነጋገር፣ በጉዳዩ ላይ ሳንወያይ ዛሬ እናንተ በጠራችሁት ስብሰባ መድረክ ላይ መገኘት ትናንት ፍትህና ዲሞክራሲ ሳንጠይቅ፣ ዲሞክራሲ ሳንጠየቅ መስዋዕት የሆኑት የድርጅታችን ታጋዮችና የክልላችን ዜጎች ደም ላይ መቀለድ መሆን ስለሚሆን ድርጅታችንን ይህን መድረክ ለመሳተፍ እንደማይችል እንገልጻለን በማለት ለህወሓት ማዕከላዊ ኮሚቴ ይህን ደብዳቤ ጽፏል።